بسم الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين، أما بعد. يقول الشيخ صالح الفوزان حفظه الله ورعاه بكتابه تنبيهات على أحكام تختص بالمؤمنات، تنبيهات على أحكام تختص بالمؤمنات. طيب، ምእመናኖች ሴቶች ላይ የተለዩ የሆኑ አህካሞች ስለነሱ የሚያነቁ ወይም በዛ ዙሪያ ላይ ገለጻ ስለሚያደርጉ 10 ነጥቦችን ወይም 10 ፈስሎችን የያዘ ነው። 10 ፈስል። ሁለተኛው ፈስል ላይ ነን ያለነው። الفصل الثاني، فصل الأول، فصل الثاني። ያው እንዳሳለፍነው فصل الأول ራሱ ስንት ቅርንጫፍ ይዟል? الفصل الأول አራት እንትኖችን ይዟል። ምሳሌ አንደኛ مكانة المرأة قبل الإسلام፣ ሁለት مكانة المرأة في الإسلام የሚል፣ ሶስተኛ የኢስላም ጠላቶችና ጫጩቶቻቸው ሴት ልጅ ከክብሯ ለማንሳት ወይም ለማስወገድ የሚያደርጉት ቅስቀሳ እንዴት እንደሆነ፣ አራተኛ እዛ ውስጥ ሴት ልጅ ተቤቷ ወጥታ በመስፈርቶች ከሆነ መስራት እንደምትችል ያው ገለጻ አድርገው ነበረ። አሁን የምናየው الفصل الثاني፣ فصل الثاني ሁለተኛ ፈስል ወይም ሁለተኛ ያው ፈስል ብሎ ማለት حاجز እንደማለት ነው። قاطع لما قبله شارع فيما بعد أو لما بعد በማለት ይገልጹታል ፈስል የሚለውን ቃል ዑለሞች። قاطع لما قبله የኋላን ርዕስ ዘግቶ شارع لما بعد ወደፊት ያለን አርዕስ አዲስ አርዕስ ከፋች እንደማለት ነው ባጭሩ። እንደ አይነት ሁኔታ በማለት ይገልጹታል። فصل في بيان أحكام تختص بالتزين الجسمي للمرأة ለሴት ልጅ في بيان የሚገልጽ ነው። أحكام ሁክምን تختص የሚለይ የሆነን አህካም የሚገልጽ ነው። ምንን የሚለይ? تختص የሚለይ የሆነን አህካም بالتزين الجسمي አካላዊ የሆነን መዋብ፣ አካላዊ የሆነን መዋብ للمرأة ሴት ላይ የሚለይ የሆነን ሁክም በዛ ላይ ብቻ ያንን በመግለጽ ያጠረ የሆነ ፈስል ነው። ሁለተኛው ሴት ልጅ ያው አካላዊ የሆነ ውበት ወይም መዋብ ለሷ አስፈላጊ የሆነ ጉዳይ ነው ማለት ነው ባጭሩ። ومن ينشأ في الحلية وهو في الخصام غير مبين ይላል አላህ። በጌጣጌጥ የምታርግ የሆነች ስትከራከር የማታብራራ ይላል። ጌጣዊ ማለት አካላዊ የሆነ ጌጥ ያስፈልጋታል ማለት ነው ሴት ልጅ። ያኒ ተዘዩን ባይሆን ተዘዩን ሲባል ጅስሟን እንዲያቀይር مثل ቅንድቧን መላጨት እንበል፣ مثل يعني وصل الشعر زيادة ጸጉር መቀጠልን እንበል፣ مثل نشر الأسنان ጥርስን ማሾልን እንበል ካሩ ማለት ነው። ይሄ ለመልክ ለተዘዩን ውስጣ ውስጡን እየፈለፈሉ እንትን ማለት ይሄ ነገር አይቻልም። አማ ጥርስ ምሳሌ ተልቶ ወይም በጣም ወደ ውጭ ወጥቶ ተፈጦ እንበል ያለ ማስተካከል ለመመለስ ከሆነ هذا ኢንሻአላህ ይመጣል እዚሁ ውስጥ ያው بحث አላቸው። ስለዚህ ሸኽ ሷሊህ አልፈውዛን حفظه الله ورعاه። طيب፣ አንደኛ يطلب منها ከሴት ልጅ ይፈለጋል أن تفعل من خصال الفطرة ልትሰራ ከእስልምና ባህሪያቶች خصال الفطرة ይኖራል። ለምሳሌ ምን ምን ናቸው خصال الفطرة? 10 ወይም 5 ይኖራሉ። قص الشارب ያው ወንድ ላይ ነው፣ ላኪን ግን ሴት ላይ የለም። ሻሪብ ቀድሞ ቀመስ ሴት ላይ ለወንድ ቢሆን ያካትታል። تقليم الأظفار ይሄ ጥፍር መቁረጥ ሴቶች ላይ سيما بعض النسوات هداهن الله ጥፍሮቻቸውን በተለይ የሆነ ውሻ መስለው ወይም ደግሞ አውሬ ሰይጣን መስለው ነው የሚሄዱት። መቁረጥ ቀርቶ እንዲያርግላቸው ትግያ ይኖራል። እንዲያርግላቸው የሚለፉ አሉ። نتف الإبط የብብትን ጸጉር መንጨት እንበል። كذلك يعني حلق أو نتف العانة እፍረገላን ጸጉር መላጨት ወይም ደግሞ يعني መንቀር እንበል። ዞሮ على كل حال ያው የተለያዩ ነገሮችን እንደዚህ አይነት خصال الفطرة የሴት ልጅ ልትሰራ ተገቢ ይሆናል። يطلب منها أن تفعل من خصال الفطرة ከእስልምና ባህሪ ልትሰራ ከሷ ይፈለጋል። ما يختص بها በሷ በሴት ልጅ ላይ ብቻ የተለየን፣ ويليق بها በሷ የሚገባ የሆነን ልትሰራ خصال الفطرة በሷ የተለየ የሆነን ምሳሌ من قص الأظفار ጥፍርን መቁረጥን ይመስላሉ። ጥፍርን መቁረጥን ይመስል አልዓጀብ የነፍስ የሚበቅለው ጥፍር አልበቃቸው ብሎ ጥፍር ይቀጥላሉ ሴቶች ብዙ ብር አውጥተው ማለት ነው። ጥፍር ይቀጥላሉ ያው ላይ የሚቀጠል ያንን ቁረጡ ተብሎ አነሰይ ብሎ ሌላ ጥፍር ቀጠላ ማለት ነው። እንግዲህ الله المستعان። طيب በሴት ላይ የሚያጥር የሆነ ለብቻ ላይ ይሄ مشترك ነው። ለብቻ ሌላ እንትን تزين الجسم ጅስምን መዋብ በሴት ብቻ የሚያጥር የሆነ ይኖራል፣ ያው ይመጣል ወደፊት። لا ይሄ مشترك ነው፣ مشترك ነው። ይሄ من قص الأظفار ጥፍርን መቁረጥ وتعاهدها መጠባበቅ በየጊዜው ቶሎ ቶሎ መጠባበቅ ጥፍሯን። لأن تقليم الأظفار ጥፍርን መቁረጥ سنة بإجماع أهل العلم ሱና ነው። بإجماع أهل العلم የእውቀት ባልተቤቶች ኢጅማዕ ያደረጉበት በሆነው ኢጅማዕ ማለት አንድነት የመሰረቱበት ወይም የተስማሙበት በሆነ ነገር ኢጅማዕ ሱና ነው። لأنه من خصال الفطرة الواردة في الحديث እሱ ስለሆነ ነው። እሱ ስለሆነ ነው። من خصال الفطرة من خصال الإسلام ማለት ነው። ከእስልምና ባህሪ ስለሆነ ነው። الواردة የመጣ የሆነ في الحديث ሐዲስ ላይ የመጣ ከሆነ ከእስልምና ባህሪያቶች አንድ ባህሪ ነው። ምኑ يعني ጥፍርን መቁረጥ። ولما في إزالتها ጥፍርን በማስወገድና በመጠባበቅ ደግሞ ስላለ ነው። ምን ስላለ ምን ስለሚገኝ من النظافة والحسن نظافة ንጽህና ይገኛል። ይህ ጥፍር ውስጥ ያለ ቆሻሻ ምናምን ሙልጭ ይላል ማለት ነው። አለያ ተላይ ራሱ ሲያዩት ያስጠላል፣ ጥፍሩ ታደገ ማለት ነው። ወይ من النظافة والحسن መልክም ይኖራል ውበት። طيب وما في بقائها ጥፍር አካሉ ላይ በመቅረቱ ጣቱ ላይ ደግሞ ይኖራል። طويلة ረይም ሆና ጥፍር በመቅረቷ من التشويه شوه الرجل كذا ምን ማለት ነው? تشويه መነወር፣ تشويه ማነወር የሆነ ቆሽ ማለት ሲያዩት ራሱ يشوه خلقته ይባላል። شوه خلقته ይባላል። አፈጣጠሩን ወይም شوه حسنه መልኩን አጠፋ ወይም ማጥፋት ማለት ነው። تشويه ብሎ ማለት መልክ ማጥፋት፣ አፈጣጠርን ማጥፋት፣ يعني ላው ላይ ያለ ጥሩ ገጽታዎችን ማበላሸት ይኖራል ማለት ነው። تشويه طيب والتشبه بالسباع አውሬንም መመሳሰል አውሬ ጥፍር ያለው ድመት ለምሳሌ ያውም ለዛውም የሷ ሰላም ስኮን ትደብቀዋለች፣ አይታይም፣ ደህና ነው። ታልተቆጣይ ምን ታላለይ እግሯን ይዘህ ስታሻሻት የለም ደህና ነው፣ አይወጋህም፣ ምንም አይልም። ከተቆጣይ ግን መዛ ተዋጠዋለህ፣ ኃይለኛ ነው። يعني كأنها السباع ትመስላለች ሴት ማለት ነው። የእሷ እንኳን አይደበቅም የዚህ የሴቶቹ ወይም ደግሞ ጥፍራቸውን አርዝመው ማለት ነው። ባጭሩ የሚደበቅ እንኳን የለም እንደ ድመትና እንደ አውሬ ማለት ነው። እንደ አንበሳ እንደ መሳሰል አውሬ አይደበቅም። የነሱ ፈጦ ነው የሚቀረው። يعني سباع አውሬ መምሰል እዛ ነብዩ صلى الله عليه وسلم كل ما أنهر الدم وذكر اسم الله عليه فكل إلا السن والظفر አሉ ነብዩ صلى الله عليه وسلم። በጥርስና በአጥንት የታረደ ሲቀር ከዛ ሌላ ባለ የታረደም ብሉ አሉና أما السن فعظم አሉ። አጥንት ጥርስ አጥንት ነው። وأما الظفر فمضى الحبشة። በዛን ጊዜ ሀበሾች እያሳደጉ በሱ እንትን ይሉ ነበር። ሰው ይገላል፣ ሰው ያጠፋል፣ ያርዳል ማለት ነው። ጉዳቻ የሚኖረዋል። አጋጣሚ ጥፍሯን አሳድጋ እንቅልፍ ይዟት ስትዟዟር ራሷን ልትቀድ ትችላለች፣ ወይም ሌላ ሰው እጇን ስትዘረጋ አደጋ በጥፍሯ ልታደርስም ትችላለች ማለት ነው። طيب
تشبه بالسباع.
አዎ ክልክል ነው። ሰው ልጅ እኮ لقد خلقنا الإنسان في أحسن تقويم በአማረ አይነት ቅርጽ ነው የተፈጠረው፣ በአውሬ አልተፈጠረም። ስለዚህ ያንን ጥንቃቄ ማድረግ አለበት። طيب وتراكم الأوساخ تحتها ከስሯ ቆሻሻ መድለብም ቆሻሻ ተስሮ መድለብ ወይም መነባበር ወይም መጠራቀምንም ይኖራል። ومنع وصول الماء إلى ما تحتها ከሱ ስር ውዱ ስታረግና ሻወር ስትወስድ ውሃ እንዳይገባ የመከልከልም ሁኔታ ይከሰታል። ይህ አይነት ሁኔታ አለ ነው ባጭሩ። طيب وبعض المسلمات ከፊል ምእመናን ሴቶች ወይም ሙስሊም የሆኑ ሴቶች قد ابتلين بتطويل الأظافر ጥፍራቸውን በማስረዘም በቁርጥ ተፈትነዋል። يعني اختبرنا ተፈትነዋል እያለ بتطويل الأظافر ظفر أظافر ጥፍሮችን በማስረዘም تقليدا للكافرات ከሃዲያን የሆኑ ሴቶችን በመከተል يعني እነዛን ሲለብሱ፣ ሲበሉ፣ ሲራመዱ፣ ሲንቀሳቀሱ፣ ሲያወሩ يعني ሐረካ ሰከናቸው ራሱ يعني هداهم الله ካፊር ሴቶችን ተመሳስለው ቁጭ ያሉበት ሁኔታ ይኖራል። እንግዲህ በተጨባጭ እንዲህ አይነት ሁኔታ ይኖራል። تقليدا للكافرات وجهلا بالسنة ሱናንም ባለማወቅ جهل بالسنة ሱናን ባለማወቅ جهلا بالسنة ሱናን ቢያውቁ ኖሮ ይሄን አይሰሩም ነበር ማለት ነው። ሱናን በመሳት እና ባለመረዳት የተነሳ ويسن للمرأة ለሴት ሱና ነው إزالة شعر الإبطين የሁለት ብብት ጸጉሮቿን ማስወገድ። ይሄ كذلك الرجل ወንድም ሊያስወግድ ግድ ይላል። ወንድም ሊያስወግድ الإبطين والعانة የእፍረት ገላንም ጸጉር ማስወገድ عملا بالحديث الوارد في ذلك ለመስራት ሲባል عملا يعني بالحديث الوارد في ذلك በዚህ ስለዚህ የመጣን ሐዲስ ላይ የመጣን ለመስራት ሲባል ولما فيه من التجمل በሱም ላይ ይኖራል ተጀሙል መዋብ ማማር መዋብ መጋጊያጥ ይኖራል። ተጀሙል ላው ላይ ይህን ሴትዮ ብብቷን ጸጉር ካስወገደች ጥቅሙ ምንድነው? የብብት ጸጉር ካለ ጸጉሩ ላብ በሚመጣ ጊዜ ጸጉሩ ጋር ላቡ ይያያዛል፣ ትከረፋለች። ያ ትተወገደሳ ያኒ ሽታ አይዝም፣ ያኒ ትትጀመል به ትዋባለች በሱ ማለት ነው ባጭሩ። طيب والأحسن أن يكون ذلك كل أسبوع በየሳምንቱ ሊሆን ይሄ በላጭ ነው። الأحسن የሚሻለው ወይም ደግሞ የሚበልጠው يكون ذلك ይሄ መዋቧ ወይም መሸላለሟ መጋጊያጧ ብብት ጸጉርና የብልተዋን ጸጉር ማስወገድ كل أسبوع ቢሆን የተሻለ ነው። أحسن ነው አሉ። الأحسن أن يكون ذلك كل أسبوع أو لا يترك أكثر من 40 يوما ወይም ከ40 ቀን የበዛ ላይተው። وفي حديث كما في صحيح مسلم وقت لنا رسول الله صلى الله عليه وسلم في تقليم الأظفار ونتف الإبط وحلق العانة ألا نترك أكثر من 40 يوما ሚላል ከ40 ቀን የበዛ ላንተው። እነዚህ ነገሮች ከ40 ቀን በላይ ካቆየ በቃ خلاص አውሬ ነው የሚመስለው ማለት ነው ባጭሩ። طيب ألا طيب أو لا يترك أكثر من 40 يوما ከ40 ቀን በላይ የበዛ ወይም ላይተው። ثانيا ሁለተኛው يعني ሴት ልጅ ልትሰራው አካሏ ላይ ሊከናወን የሚገባ የሆነው ጉዳይ ሁለተኛው ما يطلب منها ከሷ የሚፈለግ ነገር አለ ከሴት ልጅ ما يطلب منها أي من المرأة ከሴት وما تمنع منه ማለት ما يطلب منها ማለት ልትሰራው ከሷ የሚፈለግ ነገር አለ። ምን እንደሆነ ወደፊት እናየዋለን። ሁለተኛ وما يمنع وما تمنع منه እንዲያሰራው የምትከለከለው ነገር ደግሞ እንዳሰራው እነዚህ ልጆች ተቆጥቡ። طيب وما تمنع منه ከሱ የምትከለከለው የሆነ وما تمنع منه في شعر رأسها ጭንቅላቷ ጸጉር ላይ شعر رأسها ጭንቅላቷ ጸጉር ላይ የምትከለከለው አለ። ምሳሌ መቀጠልን ይመስል ጸጉር ክልክል ነው። طيب ይመጣል ወደፊት። وشعر حاجبيها حاجب የቅንድብ ጸጉሯ ላይ ቅንድብ ጸጉሯ ላይ وحكم الخضاب የመነከርም ህጉ እንዴት ነው? خضاب ያኔ እጆቿን ጸጉሯን ሊሆን ይችላል በሂና ጉሽርጥ በመባል የሚታወቅና የመሳሰል ነገሮች ማለት ነው ባጭሩ። وحكم الخضاب وصبغ الشعر حكم الخضاب በሂናና በጉሽርጥን ይመስል መነከር ብላችሁ በሉት። وصبغ الشعر ጸጉርን መንከረ አህካሙ እንዴት ነው ስለሱ የመጣን የሚገልጽ ነው። طيب ሀምዛ ያኔ በአብጀድ አቆጣጠር መቁጠር ይኖራል። ለምሳሌ አሁን ሀምዛ ለክ ሁለተኛ ባ ይልሃል አብ ጀድ የሚል ለቁጥር መጠቀም ይኖራልና ነው። ለጥቆ ዳል ከዛ ሀ ለዚህ አይነት ነገሮች ይኖራሉ የቁጥር መጠቀሚያ። አብጀድ ግን የተከለከለው في الذين يكتبون أباجد አብጀድን ጽፈው ለድግምት ወይም ደግሞ ለጥንቆላ የሚጠቀሙ ከሆነ ይሄ ከአላህ ፋንታ ያላቸው። ለቁጥር ግን እንደዚህ መጠቀም ችግር የለም ይሄ ማለት ነው። طيب ሀምዛ يعني اولا እንደማለት ነው፣ واحدا እንደማለት ነው። يطلب من المسلمة يطلب من المسلمة ሙስሊም ከሆነ የሴት ይፈለጋል። يطلب من المسلمة من المرأة المسلمة ማለት ነው። ምንድነው የሚፈለገው? توفير شعر رأسها የጭንቅላቷን ጸጉር ማብዛት። توفير وفروا اللحى ይላሉ። ለምሳሌ ለወንድ ነብዩ صلى الله عليه وسلم يعني ጺምን አትንኩ አብዙት ማለት ነው። የጭንቅላቷ ጸጉር የሚበዛው በምንድን ነው? بالتسريح والتدهين النظافة والغسل የቅባት ማበጠር፣ ማጠብ፣ መንከብከብ በስርዓቱ መያዝ ነው ጸጉሯን። توفير شعر رأسها የጭንቅላቷን ጸጉር ማብዛት ይሄ ከሷ ይፈለጋል። ويحرم عليها ሐራም ይሆናል በሷ ላይ حلقه ጸጉሯን መላጨት የጭንቅላቷን ጸጉር መላጨት إلا من ضرورة ضرورة ሲቀር ምንድነው ضرورة? مثل يعني أن تضطر يعني ምሳሌ ከሃዲያን እጅ ትገባና ካልተላጨሽ እንገልሻለን ይሏታል። إلا من أكره وقلبه مطمئن بالإيمان ብሎ እንደተናገረው ضرورة ነው እንትን ልትል ትችላለች። ومثل ወደፊት እንደሚመጣው بعدما مات النبي صلى الله عليه وآله وسلم ነብዩ ከሞቱ በኋላ የነብዩ ሚስቶች ማግባት ስለማይችሉ ጸጉራቸውን የቆረጡበት አለ፣ መላጨት ሳይሆን ማለት ነው። ለምን ቢባል ያ ضرورው አንድ ቅባት ያንሳታል፣ ወጪ አቅቷት ማለት ነው። የተለያየ ወይም مثل أن يكون طال عليها حتى نزل في الأرض መሬት ደረሰባት እንበል ለምሳሌ ሴቲቱ ጸጉሯ ብትሰበስበው ደግሞ مشطة البغايا መዝ ላይ መሬት ደርሶባት ብትሰበስበው ተቆልሎ ሲያበቃ የባለጌ ሴት አሰራር ሊመስልባት ነው። إذن هذا هو الضرورة ضرورة የሚባለው ነገር ይሄ ነው። يجوز لها بقدر በውስን ልክ ማለት ነው። እንትን ልትለው ትችላለች የሚልን ያው አጋጣሚ እንዲህ አይነት ተረዘመላን ነው። ምናልባት ታቅም በላይ ረዝሞ መሬት ተተጎተተባት ሊሉ ነው ባጭሩ። طيب ወደፊት ይመጣል። ويحرم عليها حلقه إلا من ضرورة قال الشيخ محمد بن إبراهيم آل الشيخ مفتي الديار السعودية رحمه الله ብለዋሉ። ማን? ሼኽ መሐመድ ብን ኢብራሂም አል ሼኽ የሆኑት በጊዜው መምለከት አልዓረቢየተ ስዑድያ ላይ ሙፍቲ የነበሩት አሉ رحمه الله።
وأما شعر رؤوس النساء የሴቶች ጭንቅላት ላይ ያለ ጸጉርም አሉ فلا يجوز حلقه እሱም መላጨት አይቻልም። لما رواه النسائي في سننه ኢማሙ ነሳኢ ሱነናቸው ላይ እንደወሩት ስለወሩት بسنده عن علي رضي الله عنه ነሳኢ በሰነዱ እንደቆጠረው ورواه البزار بسنده በዛርም በሰነዱ እንደዋሳው في مسنده በዛር ደግሞ في مسنده عن عثمان አርጎ ነሳኢሳ عن علي ورواه ابن جرير بسنده عن عكرمة قال رضي الله عنه قالوا إنما ማን ሶስቶቹ አይደል? قالوا ما عكرمة عليና عثمان رضي الله عنهم نهى رسول الله صلى الله عليه وسلم أن تحلق المرأة رأسها ሴት ጭንቅላቷን እንዳትላጭ ነብዩ صلى الله عليه وسلم ከልክለዋል። والنهي ክልከላ إذا جاء للنبي صلى الله عليه وسلم ከመልእክተኛው በመጣ ጊዜ فإنه يقضي التحريم فإنه يقضي والنهي إذا جاء للنبي صلى الله عليه وسلم فإنه يقتضي التحريم تحريم ሐራምነትን ያስፈርዳል። መረጃ ما لم يرد له معارض እስካልመጣ ድረስ يقتضي التحريم ሐራምነትን ያስፈርዳል። ለምሳሌ ነህይ ከመጣ ክልከላ ሐራም ነው የምንለው ሐራምነትን ወደ ሌላ የሚቀይረው ሙዓሪድ እስካልመጣ ድረስ ባጭሩ አምር ምንን ያስፈርዳል? ውጁብ። ነህይ ምንን ያስፈርዳል? ሐራምን። ما لم يدل فيه ያንን አምሩን ወደ استحباب ሐራሙን ወደ إلى غير التحريم ሐራም ወደ ያልሆነ ደረጃ ነው እንጂ ሐራም አይደለም የተሻበት የሚልን እስካልመጣ ድረስ طيب የሚልን እንደዚህ እስከዛ ድረስ ሐራምን ነው የሚያስፈርደው ነው። طيب قال الملا علي القاري في المرقاة شرح المشكات ሙላ ዓሊ ቃሪ المرقاة شرح المشكات የሚባል ኪታባቸው ላይ ምን አሉ? قوله አሉ ይሄን ሐዲሱን ሲያብራሩ أن تحلق المرأة رأسها የተባለው ቃል እሱን ሲሸረህ ሲያደርጉ وذلك አሉ ይህ لأن الزوائب النساء لأن الزوائب للنساء لأن الزوائب للنساء الزوائب ሴቶች ዘዋኢብ ሴቶች የተንጠለጠለ ወይም ጆፌ ብላችሁ በሉት ባጭሩ የሴቶች ጸጉር ተንጠልጣይ የሆነ ጸጉር للنساء ለሴቶች የሴቶች ጭንቅላታቸው ላይ ያለ ጆፌያቸው ወይም ጸጉራቸው كاللحى للرجال ለወንድ እንደ ጢም ነው። طيب في الهيئة والجمال በሁኔታና በውበት ሴት ልጅ ጸጉሯ ከተላጨ ቆንዳላ መስላ ስትሄድ ሴት ሳትሆን ወንድ ነው የምትመስለው። كذلك الرجل ጺሙን ላጭቶ ከሄደ ሴት ነው የሚመስለው ማለት ነው ባጭሩ። ሴትነቱ የተቀማ መልኩ ራሱ ሲታይ ማለት ነው። መልኩ ራሱ ሲታይ طيب انتهى። ያው ማን የተናገሩ ማለት ነው? ሼክ መሐመድ ብን ኢብራሂም አሊ ሼክ ሙፍቲ ዲያሪ ስዑድያ رحمه الله የተናገሩት ያው እታች መጅሙዕ الፈታዋ ሼክ መሐመድ ብን ኢብራሂም ሁለተኛ ጥራዝ ላይ 49 ሶፍሃ ላይ ማየት ትችላለህ ሲሉ ያው ጥቆማም ሰጥተዋል። وأما قص شعر رأسها ሴት ልጅ የጭንቅላቷን ጸጉር መቁረጥማ መቁረጥ فإن كان لحاجة غير الزينة ለጉዳይ ከሆነ የምትቆርጠው ጸጉሯን ያ ከዚና ሌላ ላለ ጉዳይ ለውበት ሳይሆን አንዳንድ ሴቶች መቆረጥ ውበት መስሏቸው የሚቆርጡ ሴቶች ስላሉ ነው። መቆረጡ ራሱ ጎፈሬ መሆኑ ውበት መስሏቸው የካፊር ሀገር ሴቶች غير الزينة ከዚና ሌላ ላለ ውበት ከሆነ የቆረጠችው ለምሳሌ كأن تعجز عن مؤونته تعجز عن مؤونته የሱን ጣጣ አቅቷት ቅባት አቃታት ማለት ነው ባጭሩ። ማጠቢያ ሻምፖው إلى آخره መሳሰል ነገር ተስኗት أو يطول كثيرا ወይ ታቅም በላይ ረዘመ መሬት ደረሰ ويشق عليها መሰብሰቡ አስቸገራት ማትችል ሆነ ማለት ነው። ታቅም በላይ ሆነ።
በዚህን ጊዜ فلا بأس بقصه بقدر الحاجة፣ በሐጃ በጉዳዩ ልክ፣ ጉዳዩ ባስፈረደው ልክ ልቆርጠው ኢንሻአላህ فلا بأس እያሉ። ባይሆን ግን انتبهوا هنا፣ ይህንን ይዞ አብዛኞቹ ሴቶች እንዳይቆርጡ። የእሷ ጸጉር መሬት የሚደርስ ወይም ታቅም በላይ የሚረዝም ሴት لا سيما نساء بلادنا ሀገራችን ሴቶች የለም። ምናልባት ያው በጣም በምቾትና በድሎት ላይ ያሉ ሴቶች፣ ለዛውም አንዳንዶች ሴቶች የተለያዩ አገሮች ላይ ያለ ሊሆን ይችላል። ይሄ ማለት ነው ባጭሩ እንጂ እንደዛ አይነት ይሄን ተብሎ አልተብሎ ሰበብ ምክንያት ጠጋ ጠጋ እያደረጉ የሚቆርጡ ሴቶች አሉ። ላ በፍጹም። ምናልባት መቁረጥ የሚቻልላት ደግሞ ሌላ ምን አለ ضرورة፣ ያው ሐጅና ዑምራ የሚያደርጉ ሴቶች ጸጉራቸውን ይቆርጣሉ አይደለም? لابد يعني لابد ባይሆን ግን ስትቆርጥ ጫፉን ይዛ ነው ትንሽ የምትቆርጠው እንጂ ሙሉ በሙሉ መጋጠጥም አይደለም። እዛ ላይ ጫፉን ሁሉንም ባንድ ትይዝና قدر الأنملة የጣት ቀድር ትንሽ በመቀስ ላፍ አድርጋ ትቆርጣለች፣ ትገላገላለች ማለት ነው። እንደዚህ ቦታ ላይ ነው የሚቻለው። فلا بأس بقصه بقدر الحاجة፣ በሐጃ ልክ ብቆርጠው ችግር የለም። كما كان بعض أزواج النبي صلى الله عليه وسلم የነብዩ ከፊል ሚስቶች እንደነበሩ፣ بعض أزواج النبي صلى الله عليه وآله وسلم ከፊል የነብይ ሚስቶች ሲሰሩት እንደነበረ يفعلنه بعد وفاته صلى الله عليه وسلم ነብዩ ከሞቱ በኋላ ይሰሩት እንደነበረ ማለት ነው። ለምን? لتركهن التزين بعد وفاته መልእክተኛው ከሞቱ በኋላ ተዘዩንን ስለተው፣ መዋብ፣ መሸላለም፣ መጋጋጥን፣ ምክንያቱም ማግባት አይፈቀድላቸውማ። وأزواجه أمهاتهم ብሏል። የነብይ ሚስቶች ለአማኞች ምናቸው? እናቶች ናቸው። በምን አይነት ነው እናት የተባሉ? ባይሆን ማግባት ስለማይችሉ እንጂ ኸልዋ እንደ እናት እንደምችል ይቻላል ማለት አይደለም። ጭሮ የተረዳችው መሰለኝ። طيب እናት ሲባል የእናትህን ልጅ ማግባት እንደማይቻል የነብይ ሚስትን ልጅ ማግባት አችልም ማለት አይደለም። ልጇን ታገባለህ፣ ግን من حيث هي እሷን ብቻ ነው እናት ናት የተባለችው ማለት ነው ባጭሩ። ኸልዋም አይቻልም ከሷ ጋር። طيب كما كان بعض أزواج النبي صلى الله عليه وسلم يفعلنه بعد وفاته ከሞቱ በኋላ ነብዩ لتركهن التزين بعد وفاته መዋብ፣ መሸላለም፣ መጋጊያጥ፣ መቆነጃጀትን ነብዩ ከሞቱ በኋላ ስለተው ሌላ ባል ስለማያገቡ ማለት ነው ባጭሩ። واستغنائهن عن تطويل الشعر ጸጉርን ከማርዘምና ከማብዛት ስለተብቃቁ። አንዲት ሴት ጸጉሯን የምታረዝመው፣ የምታበዛው፣ የምታበጃጀው ምን ፍለጋ ነው? ያላገባችው ሴትዮ ባል እንዲመጣላት ነው። ያገባችው ሴትዮ ደግሞ ጸጉሯ ምናምን ተቆነጃጅታ አምራ ባሏ እንዲወዳት ነው። ሌላ ነገር የለም። ስለዚህ የነብዩ ሚስቶች ከሞቱ በኋላ ነብዩ ባል ስለማያገቡ ለነብዩ አይቆነጃጁ፣ ነብዩ የሉ። ስለዚህ ይዘን ያው ወጭና ጣጣውም ስለበረከተባቸው ያኒ ከፊል ሚስቶቻቸው የቆረጡበት ሁኔታ ይኖራል ነው። ሐታ ይህንን እንኳን ራሱ የተቃወሙ አሉ። ለምን ቢባል እንዴት ብለው ይቆርጣሉ? ነብዩ ሴት ጸጉሯ እንዳትቆረጥ ነው ያሉት። ሐታ ባታገባም ታግባ ታግባ ባል ይኑራት አይኑራት ለምን ተብሎ هذا مجرد رأيهن የአመለካከታቸው ድርጊት ብቻ እንጂ ከሸርዕ አንጻር የለም አሉ። ግን ራእያቸው በምን አለ እነዚህ ምክንያት እንትን ብለው ያሉ ይኖራሉ። አለሙሂም ግን الأولى ألا تحلق ولا تقصر حتى ولو كانت زوجة رسول الله صلى الله عليه وسلم በላጩ ይሄ ነው የሚሆነው። ግን ያው እርግጥ ያው ያለ ኺላፍ ይሄን ይመስላል እንደሰማችሁት። طيب وأما إن كان قصد المرأة من قص شعرها የሴት ሐሳቧ ወይም ፍላጎቷ ከሆነሳ፣ የሴት ሐሳብ ወይም ፍላጎቷ ከሆነሳ من قص شعرها ጸጉሯን በመቁረጧ ወይም በመከርከሟ ፍላጎቷ ከሆነ ምን والتشبه بالكافرات ከሃዳን የሆኑ ሴቶችን መመሳሰልና والفاسقات ፋሲቅ የሆኑ ሴቶችን መመሳሰል ከሆነ أو التشبه بالرجال ለምን ወይ ወንድ ጎፈሬ ስለሆነ ለምን ወንድ ያልመሰልኩም ብላ ወንድ ለመመሳሰል ከሆነ طيب وإن كان القصد منه التزين ወይም ከሱ ከማሳጠር አሁንም ጭማሪ አለ እንዴ? ጀዋብ ምን አለ አንተ ጋር? فهذا محرم። አይ እሱ ችግር የለም፣ ወደፊት فالذي يظهر أنه لا يجوز ስላለ ያው አይርቅም ኢንሻአላህ ሁሉም ቢሆን። فهذا محرم ብሎ ምን አለ አንተ? فهذا محرم بلا شك እዚሁ አራግፏል ማለት ነው ባጭሩ። ይሄን ደግሞ የዚህኛውን ደግሞ የብቻ فالذي يظهر أنه لا يجوز የሚለውን ለብቻ ሊያደርጉ ማለት ነው። طيب ደህና ነው፣ ጥሩ ኑስኻ ናት። طيب فهذا محرم بلا شك ነው። والفاسقات أو التشبه بالرجال ያው ጠቅላላ ሁሉም فالذي يظهر እንትን لا فهذا حرام بلا شك ተብሎ ሊራገፍ ማለት ነው። وإن كان القصد منه التزين እሳ ከሆነ ቀስዱ የተፈለገው በማሳጠር ለመዋብና ለማማር ከሆነሳ ልትቆነጃጅና ልትዋብ ከሆነ ጎፈሬ ሆና ዓላማዋ ፍላጎቷ فالذي يظهر أنه لا يجوز ግልጽ የሚሆነው ምን ነው? لا يجوز አይፈቀድም። ሴት በመቆረጥ ትዋባለች እንዴ? ሴት ልጅ የምታምረው በጆፌ ወይም ጸጉሯን በማስረዘምና በመከብከብ እንጂ በማበጃጀት እንጂ ጠጉሯን ቆርጣ ጎፈሬ ወንድ መስላ እንትን ነብዩ صلى الله عليه وسلم لعن الله المتشبهين من النساء بالرجال ومن الرجال بالنساء ብለዋል። ሙተሸቢህ በወንድ የሆኑትንም እዚህም ላይ ያው መቆረጥ ስላለ ማለት ነው ባጭሩ። እንግዲህ هكذا يعني طيب قال شيخنا الشيخ محمد أمين الشنقيطي رحمه الله ለሸኽ ሷሊህ አልፈውዛን ሸኻቸው ናቸው። ሸኽ መሐመድ አሚን አሽንቂጢ ደግሞ ለኔ ሸኽ ይሆናሉ። ሸኽ ወስዩላህ አልአባስ አልሂንዲ በመባል የሚታወቁ حفظه الله ما زال مدرسا في مكة المكرمة في بيت الله الحرام زاده الله شرفا وعزا يعني በህይወት ያሉ ናቸው እያስተማሩ ያሉት ማለት ነው። يعني እሳቸው تلميذ ሸኽ መሐመድ አሚን الشنقيطي أنا قرأت على الشيخ وصي الله العباس الهندي حفظه الله ورعاه ሸኻቸው ለሳቸው ሸኽ ነው። إذن شيخ شيخ ማለት ይቻላል። طيب قال الشيخ الشنقيطي እዚህ ሙሪታንያ ውስጥ ያለች ሀገር ነች። نسبي ነው። ሙሪታንያ ውስጥ صاحب أضواء البيان في إيضاح القرآن بالقرآن كتابه المعروف ታዋቂ የሆነ ኪታብ አላቸው። አሸንቂጥዩ ይሄ ችግር የለም። ይሄ አሸንቂጥዩ ይሄ نسبي ነው። ምናልባት እኔ እንጃ እንግዲህ ሸናቂጣዎች ይላሉ ዛሬ እንትን ሲሉ ሸናቂጣዎች ናቸው እየተባለ ይባላል። ዞሮ አገር ነው፣ ወደ ሙሪታንያ ውስጥ ያለ አገር ነው። رحمه الله في أضواء البيان أضواء البيان في إيضاح القرآن بالقرآن ይላል። ተፍሲር ያዘጋጁት የሆነ ነው። እሳቸው እርግጥ ባይጨርሱትም ተማሪያቸው ጨርሶላቸዋል። ግማሹን እንደጻፉ أجل مسمى ደረሰና ሞቱ። ያው ጥሩ ተማሪ ነበራቸው፣ ጨርሶላቸዋል ተፍሲራቸውም ማለት ነው ባጭሩ። እዛ ላይ ምን ብለዋል? إن العرف አሉ الشيخ መሐመድ አሚን الشنقيطي إن العرف الذي صار جاريا አሉ። العرف ታዋቂ የሆነው አሉ። ዑርፍ ብሎ ማለት በተለምዶ በአደት የታወቀ የሆነ ነገር ነው። إن العرف በአደት የሚታወቀው الذي صار جاريا ያ صار የሆነ جاريا جاري ማለት ሄደ ቢሰራ ተለመደ የሚከናወን የሚፈጸምና ማንም ሰው إنكار ያልሆነ إنكار የማያደርገው የሆነ جاري የሆነ ማለት ነው። የታወቀ የሆነው جاري የሆነው في كثير من البلاد አብዛኞች ሀገር ላይ جاري የሆነው ዑርፍ بقطع المرأة شعر رأسها ሴት ጸጉሯን የጭንቅላቷን ጸጉር በመቁረጥ جاري የሆነው عادة የጭንቅላቷን ጸጉር በመቁረጧ ሴት የታወቀው የሆነው إلى قرب أصوله إلى قرب أصوله يعني أصول الشعر ጸጉሩ መባቂያ ጥንቱ ድረስ ቀረብ ብላ ማለት ነው፣ ታይ ድረስ ማለት ነው ባጭሩ እዛ ድረስ የጭንቅላቷን ጸጉር ሴት መቁረጧ في كثير من البلاد አብዛኛ ሀገር ላይ سيما بلاد الكفار ከሃዳን በሆኑ ሀገሮች ላይ በተለይ ያው መቀሳቸውን ይዘው ጸጉር ቤት ወንድ ጋር እየተሻሙ ነው ያሉት፣ እየሄዱ ይቆረጣሉ። በቃ ባጭሩ طيب إلى أصول الشعر قريب إلى أصول الشعر أصوله ወደ ጸጉሩ ጥንት ቀረብ ብሎ መቁረጥ ጭንቅላቷን ጸጉር ምን ተደርጎ ነው የታየው? በዑርፍ ማለት ነው በአደት ምን ሆኖ ታይቷል? ምንድነው የሆነው? ሱና ኢፍሪንጂያ የፍረንጂያ مخالفة لما كان عليه نساء المسلمين ونساء العرب قبل الإسلام، فهو من جملة الانحرافات التي عمت البلوى بها في الدين والخلق والسمت وغير ذلك. طيب ይሄ ሆኗል። ምን ሱና ሆኗል አሉ። የማን ሱና? የማን ሱና ነው? ፈረንጆች ሱና። ይሄ ደግሞ ምን የሆነ የፈረንጆች ሱና ምን የሆነ ነው? مخالفة لما كان عليه نساء المسلمين የሙስሊሞች ሴቶች ያሉበትን የሚነቅፍ የሆነ የፈረንጆች ሱና ነው። ለሐዲስ ነብዩ صلى الله عليه وسلم لتتبعون سنن من كان قبلكم هذو القزة بالقزة حتى لو دخلوا جحر ضب لدخلتموه قال اليهود والنصارى يا رسول الله قال فمن እንግዲህ ሌላ ማንን ነው? طيب እንግዲህ ሌላ ማንን ነው? طيب ሲሉ የተናገሩበት ወይም የገለጹበት ያብራሩበት ሁኔታ حتى في يعني قطع الشعر ጸጉርን በመቁረጥ ጸጉርን በመቀጠል يعني በተለያዩ በሆኑ ነገሮች የተለያዩ የሆኑ ስራዎችን ይሰራሉ ወይም ያከናውናሉ። የሱና የፈረንጂያ مخالفة لما كان عليه نساء المسلمين የሙስሊም ሴቶች ያሉበትን የሆነ የሚነቅፍ የሆነ ነው። ونساء العرب የአረቦችንም ሴቶች የሚነቅፍ የሆነ ነው። نساء العرب የአረብ ሴቶችንም የሚነቅፍ የሆነ ነው ማለት ነው። አረቦችም በአደታቸው ይሄን አይሰሩ፣ ጸጉራቸውን አይቆርጡም፣ አይከረክሙም። طيب ونساء መቼ قبل الإسلام شوف እንኳን እስልምና ላይ ሆነው قبل الإسلام ራሱ አይቆርጡም። ያንን አደት እንኳን ራሱ የሚከልፍ የሆነ የፈረንጆች ሱና ነው። فهو من جملة الانحرافات ከኢንሂራፋቶች ከትክክለኛው መንገድ ከመዘንበልና ከመቀልበስ ወይም ከመዞር ከዛ ጥቅል ነው ማለት ነው። ይሄ ምን ማድረግ ማለት ነው? ጸጉርን መቁረጥ ወይም መከርከም የጭንቅላትን ጸጉር የሴትን من جملة الانحرافات التي عمت البلوى بها في الدين በዲን ላይ በላው ወይም አደገኝነቱ ወይም ጸያፍነቱ በዲን ላይ ያዳረሰ ከሆነ انحرافات ከዛ ጭምር ነው እያሉ ነው። ጸጉርን የሴትን ልጆች ጸጉር መከርከም ወይም መላጨት ወይም ማሳጠር እዲን ላይ በላው ካዳረሰና ተንኮሉ ጸያፍ ከሆነ انحرافات መገልበጥ ከዛ ጭምር ነው። الله أكبر። طيب والخلق والسمت ተጸያፍ ባህሪም ጭምር ነው። يعني من انحرافات ከሆነ خلق ብዙ አይነት ነው። خلق حسن አለ፣ خلق سيء አለ አይደለም? ጸያፍ የሆነ ባህሪ አለ፣ ጥሩ የሆነ ባህሪ አለ። ከጸያፍ ባህሪ ነው والخلق والسمت السمت يعني الصفة ተጸያፍም ባህሪ ጭምር ነው። وغير ذلك ይህም ሌላ يعني ሁኔታ ማንነት ምንነት። ثم أجاب ከዛ መልስ ሰጠ ማ الشيخ محمد أمين الشنقيطي رحمه الله ثم أجاب عن حديث ስለ ሐዲስ መልስ ሰጠ። ምን የሚለው أن أزواج النبي صلى الله عليه وسلم يأخذن من رؤوسهن حتى تكون كالوفرة እንደ ጎፈሬ እስከሚሆን ድረስ የነብዩ ሴቶች ጸጉራቸውን ይዘው ይከረክማሉ የሚልን ስለሚለው ሐዲስ ስለሳ መልስ ሰጠ። ምን ብሎ? بأن أزواج النبي صلى الله عليه وسلم إنما قصرن رؤوسهن بعد وفاته صلى الله عليه وآله وسلم የነብዩ ሚስቶች ጸጉራቸውን የከረከሙት ነብዩ ከሞቱ በኋላ ነው። لأنهن كن يتجملن في حياته በነብዩ ህይወት ነብዩ በህይወታቸው ኖሮ የነብዩ ሚስቶች ግን يتجملن يعني بشعورهن በጸጉሮቻቸው ይዋቡ፣ ይጋጋጡ፣ ይቆነጫጁ ነበር፣ ይቆነዳደቡ፣ ያምሩ ነበር። في حياته በነብዩ ህይወት ላይ ነብዩ በህይወታቸው ኖሮ ومن أجمل زينتهن ከሚዋቡትና ከሚቆነጃጁት ሁላ በላጭ ሆነው شعورهن ሻዕሮቻቸው ጸጉሮቻቸው ነው። ومن أجمل زينتهن زينتهن ይለኛል።
زينتهن መሆን አለበት እንጂ እኮ ሃኡን زينتهن እንበለው። አዎ زينتهن። طيب ومن أجمل زينتهن شعورهن ሻዕሮቻቸው ነው። ጸጉር ነው እኮ ለሴት ልጅ ትልቅ መዋቢያ ተመጋጊያጫ ተመቆነጃጃ ሁላ ተምትቆነጃጅበት ሁላ በላጭ ጸጉሯ ነው። ጸጉሯ እኔ ወደፊት ይመጣል ጸጉርን መቀጠር የሚለው ላይ ምን አጋጥሞኛል? አንድ ሰው የነገረኝ ነው የምነግራችሁ። የ artificial ጸጉር አለ ባኩራ የሚባል ማለት ነው። ዝም ብሎ ተሰርቶ ጥልቅ የሚደረግ አለ። ተሰርቶ ሲያበቃ ስር ነው እሱ ዝም ብሎ ምን ዝም ብለህ ጥልቅ ታደርገዋለህ እዚህ ድረስ አይታወቅም። ያው የነፍሷ ጸጉር ይመስላል። ምን አይተጨራሽ አይታወቅም። ሰውየው ሊያገባ ሴትን ጠይቆ እሷ ያንን ለብሳ ታሳየዋለች። ጸጉሩ ያለ መስሎ ተስማምቶ አገባ። አንድ ጋ ተኝቼ አድሬ ያለ ጧት ብድግ ብል ቆንዳላ ናት አለ ምንም ነገር የለ። ዞር ብዬ ብፈልግ እዛ ተቆልሏል። አንዳችም ያህል ተጭንቅላቷ ላይ ወልቆ ማለት ነው። ወዲያውኑ ትዳር ወዲያውኑ ፈታዋል። እዛው ላይ ፈታሁት አለ። እንግዲህ እንዲህ አይነት ሁኔታ ይኖራል። አልሙሂም ያው طيب ومن أجمل زينتهن شعورهن أما بعد وفاته صلى الله عليه وسلم መልእክተኛው ከሞቱ በኋላማ فلهن حكم خاص بهن ለነሱ ለየት ያለ ሁክም አላቸው። لا تشاركهن فيه امرأة واحدة من نساء جميع أهل الأرض አጠቃላይ በምድር ገጽ ላይ ያሉ ሴቶች የማይጋሩባቸው የሆነ አህካም ለነሱ አላቸው። خاص የሆነ يا نساء النبي لستن كأحد من النساء إن اتقيتن እያለ ለየት አድርጎ አህካም የሚሰጣቸው አለ። ስለዚህ ይህም እዚህ ላይ እኛ አያገባንም ሊሉ ፈልገው ነው ባጭሩ። وهو انقطاع أملهن انقطاعا كليا من التزويج شوف ተስፋቸው ባልተማግባት انقطاع كلي من التزويج ባልተማግባት ቁርጥ የሆነ ተስፋ መቁረጥ ቆርጠዋል። ማግባት አይችሉም ጭራሽ በፍጹም እስከሚሞቱ ድረስ። ስለዚህ ከሌሎች ሌላይቱ ሴትዮ ባሏ ربما يعني ገና ቶሎ ይደባለቀ ነው የምትለው ማለት ነው። بعض النسوات ትጣደፋለች ማለት ነው ባጭሩ። እንኳን አላገባም ልትል ቀርቶ ማለት ነው ባጭሩ። طيب ስለዚህ وهو انقطاع أملهن انقطاعا كليا من التزويج ويأسهن من اليأس الذي لا يمكن أن يخالطه طمع. طيب ويأسهن ተስፋ መቁረጥ አለ من ከጋብቻ من هو من التزويج اليأس الذي لا يمكن أن يخالطه طمع ከጃሎት የማይቀላቀለው የሆነ ተስፋ መቁረጥን ቁርጥ ያደረጉ ናቸው። ትንሽ እንኳን ተስፋ እናገባለን የሚል ተስፋ ይቆርጡ። وأزواجه أمهاتهم ብሏል። ጭራሽ ሐራም የአማኞች እናት ናቸው ሊያገቡ አይችሉም ብሏል። ስለዚህ ተስፋ ጠማዕ የሌለው የሆነ ጠማዕ የማይቀላቀለው የሆነ ተስፋ መቆረጥን ተጋብቻ ተስፋ የቆረጡ ናቸው። ስለዚህም ነው ማለቱ ነው። طيب فهن كالمعتدات እዳ ላይ ያለ المحبوسات بسببه صلى الله عليه وسلم كالمعتدات شوف እዳ ላይ ያለ ሴትዮ እዳ ላይ እስካለይ ድረስ ታገባለች እንዴ? ምሳሌ የሌላ ሰው እንበል ምሳሌ እዳ ፈታት ወይም ባሏ ሞተባት የፈታት ሶስት ቁሩ ወይም እርጉዝ ከሆነ እስከምወልድ ባሏ የሞተባት 4 ወር 10 ቀን ወይም እርጉዝ ከሆነች እስከምወልድ ድረስ ታገባለች እንዴ? አታገባም እኮ ከዛ ኢዳ ሲያልቅ ነው። የነብዩ ሚስቶችሳ ኢላ መውቲህና እንደምናቸው ማለት ነው ዒዳ እንደሚቆጥሩ ሴቶች አይነት ናቸው ባጭሩ። ነብዩ በመሞታቸው ሴቶቹ እስከሚሞቱ ድረስ كأنهن المعتدات የተረዳችሁ መሰለኝ ኢንሻአላህ። طيب فهن كالمعتدات المحبوسات بسببه صلى الله عليه وسلم إلى الموت እስከሚሞቱ ድረስ እነዛ ሴቶች ዒዳ እንደሚቆጥሩ ሴቶች ናቸው የሚታዩት እንደሌላው ማለት ነው ባጭሩ። قال تعالى አላህ إلى موت ያችን ሴቲቱ የነብይ ሚስት የሆነችው አይደለም። ነብዩማ በመሞታቸው ነው ይሄ ነገር የተከሰተባቸው እንጂ አይደለም። إلى الموت እኮ ነው ያለክ። የማን إلى الموت? እስከ ሞት ድረስ። እስከ መሞት ድረስ እስከ መሞት ድረስ إلى ነዋ የመጣችው የተረዳኸው መሰለኝ። إلى الموت ያቺ እያንዳንዷ ሴት እስከምትሞት ድረስ ከልመህቡሳት ነች ነው የተፈለገው እንጂ አይደለም። እርግጥ እዚህም ላይ ባይሆን አሁንም የምትረዱ ነገር በጎን ትዝ ያለኝ ነገር ኖሮ ነው። ነብዩ በህይወታቸው እሳ የፈቷቸው እነሱ ይቻላል መግባት ኢንሻአላህ على الراجح ያው ኺላፍ ቢኖርም ማለት ነው። ባጭሩ على الراجح ሲሞቱ ሐለት ሚስት ሆነው ነብዩ የሞቱባቸውን ሴቶች ነው እዚህ ላይ እየነገረን ያለው። مجمع عليه የሆነው ማለት ነው። በኧረ ባይሞቱም على الراجح ምንም ችግር የለም። ያው ኺላፍ ቢኖርም على الراجح لا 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 አይደለም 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 لا። طيب قال تعالى وما كان لكم ለእናንተ አይገባችሁም አለ አላህ Subhanahu Wa Ta'ala። وما كان لكم ለእናንተ አይገባችሁም أن تؤذوا رسول الله መልእክተኛውን አዛ ልታረጉ፣ ولا أن تنكحوا أزواجه የመልእክተኛውን ሚስት ልታገቡ። ይኸው ሚስት እያለ ነው፣ እየተረዳችሁ ነው አይደል? እነማን እንደሆነ የተረዳችሁ መሰለኝ። ሚስት የምትባለው ለአንድ ሰው ኒካ ያላት ናት አይደለም እንዴ? ስለዚህ ነብዩ ከሞተ በኋላ اسم الزوجية በህይወት በኒካ ላይ ያሉ ሴቶች اسم الزوجية አልተፋቀም ማለት ነው። ولا أن تنكحوا أزواجه መቼ من بعده أبدا። شوف ሲሞቱ ሐለት ኒካ ያላቸውን ሴቶች ነው። اسم الزوجية አልተፋቀም እንዳለ ነው ማለት ነው። መቼም ልታገቡ አይቻልም። إن ذلكم كان عند الله عظيما የመልእክተኛውን ሚስት ማግባት እንዲሁም መልእክተኛውን አዛ ማድረግ አላህ ጋር عظيم ذنب عظيم ግዙፍ የሆነ ወንጀልና ትልቅ የሆነ ኃጢአት ነው፣ ልትጠነቀቁት ይገባል ነው። طيب واليأس من الرجال ከወንድ ተስፋ መቁረጥ بالكلية ሙሉ በሙሉ ከወንድ ተስፋ መቁረጥ አላገባም ብሎ ማለት ነው ባጭሩ። بالكلية قد يكون سببا للترخيص። شوف ሙሉ በሙሉ ያው የነብይ ሚስቶች እንግዲህ ሙሉ በሙሉ ተስፋ ቆርጠዋል አይደለም እንደሁን ተጋብቻ። ስለዚህ ይሄ ሙሉ በሙሉ ሙሉአዊ የሆነ ጠማዕና ተስፋ የማይቀላቀለው የሆነ ተስፋ መቁረጥ ሙሉ በሙሉ ተስፋ መቁረጥ قد يكون سببا የእሱ በቁርጥ ምክንያት ሊሆን ይችላል። ለምን للترخيص ሩኽሷ ሊያደርግ። ሩኽሷ እኮ ብሎ ማለት አንድ ክልክልን ነገር ሩኽሷ ማድረግ ነው አይደለም እንዴ? ሴት ልጅ ፀጉሯን መቁረጥ ክልክል ነው ክልክል አይደለም? ሙሉ የሆነ የእስ ማድረግ የነብዩ ሚስቶች ለምሳሌ ኩል የሆነ የእስ ማድረግ قد يكون سببا للترخيص في الإحلال بأشياء من الزنا إحلال يعني في الإحلال أحلال ላይ ተርኺስ ሩኽሷ ለማድረግ ሰበብ ሊሆን ይችላል። بأشياء በአንድ ነገር ዚና ተውበት لا تحل لغير ذلك السبب በዛ ሰበብ እንጂ በሌላ ማትፈቀድ የሆነችን لا تحل لغير ذلك من السبب ከየእስ ሌላ ለዛ ምክንያት እንጂ በሌላ እማትፈቀድ የሆነችን ሐላል ሊያደርግ ይችላል ሲሉ انتهى أضواء البيان አምስተኛ ጥራዝ 598 ጀምሮ እስከ 601 ድረስ ያው እንትን ብለዋል። ولا يجوز لها أن تطيع زوجها إذا أمرها بذلك ጠጉርሽን ቁረጭ ብሎ ቢላት አንድ ሴት ባሏ ልትታዘዘው አይገባም። لأنه لا طاعة لمخلوق في معصية الخالق የሚልም ያው ታች ተቅሪሩ ጋራ ያወጡበት ሁኔታ ይኖራል። ምን የሚለው في الإخلال في الإحلال ነው في الإخلال ነው ያለው። ያንተ إخلال ነው የሚለው ያንተ ኑስኻስ إحلال ነው ወይች ያንተ ለየት ያለችው في الإحلال ነው في الإخلال ነው የሚለው? طيب እስኪ ማዕናውን እንየው። فعلى المرأة واليأس من الرجال ከወንድ ተስፋ መቁረጥ بالكلية ለምሳሌ የነብዩ ሚስቶች ተወንድ በኩልያ ተስፋ ቆርጠዋል አይደለም እንዴ? بالكلية قد يكون سببا للترخيص ለሩኽሳ ሰበብ ይሆናል። ሩኽሳ አደረገላቸው ማለት ነው ያን ጸጉራቸውን ለመቁረጥ። አሃ للترخيص في الإخلال بأشياء من الزنا በነብዩ ዘመን ሲያደርጉት የነበረውን ዚና ሊተው እሱን ትተው ገለልተኛ ሊሆኑ ሊቆርጡት ማዕናው واضح ግን እንደው እንደዚህ የሚል ያስቀምጥ ኑስኻ ብናገኝ ግን ማዕናው واضح ነበር። ኢህላሉን ሉጋው ምናልባት የኻ አድርገው ነው ማለት ነው እንትን ያሉት። ማዕናው ግን واضح ነው። ተረድታችሁታል? يأس من الرجال بالكلية። ሴት ልጅ እኮ ውበቷ ምንድን ነው? ومن أجمل زينتهن شعورهن ብለናል አይደለም እንዴ? ያንን ስቆርጠው እኮ ምን ልታደርግ ነው? ዚነትን ተወች አይደለም እንዴ? ዚነት ደግሞ እንዲታረግ ታዛ ነበር አይደለም እንዴ? يأس من الرجال كلي የሆነ يأس من الرجال መገኘቱ ያንን የታዘዘችውን ግዴታ ልተወው ለሩኽሷነት ሩኽሷ ሊያደርግላት ያው ሰበብ ነው። ማዕናው واضح ነው። መቼም ማዕናው واضح ነው። بالأشياء من الزينة لا ግን لا تحل لغير ذلك السبب እያለህ ነው። የእሱማ ነው يأس كلي የሆነ ነውና ያ ካልሆነ አይቻልም፣ ለዚህ ተዚህ ሰበብ ሌላ ላለ አይቻልም እያለህ ነው። ለዚህ ሰበብ እሳ ልቆርጠው ትችላለች ይልሉ ነው። واضح ይመስላል፣ واضح ይመስላል። ይሄ إخلال ብሎ ማስቀመጡ የተሻለ ነው የሚመስለው። فعلى المرأة አለኝ እኔ ኪታቡ أضواء البيان እንትን ላይ እዚህ وما كان لكم أن تؤذوا رسول الله ولا أن تنكحوا أزواجه من بعده أبدا እሱ ላይ ምናልባት ገብታችሁት አምስተኛ ሙጀለድ እኔ ጋራ ባለ 10 ነውና ነው ያለው። የተለያየ ይለያያልና ነው ንስዋችን። አሁን ባለ 10 ነው ያለው እኔ ጋር ያለው አነስ አነስ ተደርጎ ባለ 10 ነው ያለው። ምናልባት በዛ በእኔ ሊሆን ይችላል አምስተኛ እያለ ነው። ደግሞ በሁለት በሶስት ተደርጎ የተሰራም አለ። በዛ ጊዜ ደግሞ እዚህ እንትና ላይ ሱረቱል አህዛብ ላይ ገብታችሁ ማየት ትችላላችሁ። طيب فعلى المرأة أن تحتفظ بشعر رأسها ሴት ልጅ ላይ ይገባል። فعلى المرأة يعني فعلى المرأة المسلمة ሙስሊም ሆነች ሴት ላይ የሚገባ ነው አለባት። أن تحتفظ بشعر رأسها የጭንቅላቷን ጸጉር ልትጠብቅ፣ وتعتني به በሱ ልትታገል ልትለፋ፣ وتجعله ضفائر ልትሰራው ጉንጉን ልታረገው ሹርባ ይላሉ የገጠር ሴቶች ይሰሩ ضفائر ضفيرة ضفائر የተሰራ ልታደርገው። ولا يجوز لها جمعه فوق الرأس ከጭንቅላቷ በላይ ልቆልለው አይገባትም አሉ። ተላይ ቆልላ ሳይት كما تفعله البغايا ባለጌ የሆኑ ሴቶች እንደሚሰሩት ተላይ ቁልል እያደረጉ እንደውም አላጀብ بعض النسوة هداهن الله አላህ ይምራቸውና ጸጉር የሌላቸው ጊዜ ምን ያደርጋሉ መሰለህ? ጸጉር ያለው የሚመስል የሆነ ቲባቲቦ ነገር እዚህ ላይ ተኋላ ይደገልላሉ። ዝም ብሎ ጨርቁም ማለት ነው ባጭሩ ጸጉር አላት እንዲትባል ማለት ነው። እሷ የላትም ግን አላት እንዲባል ወይም ደግሞ ራሱን የቻለ የተሰራለ ዝም ብሎ ጨርቅ ሆኖ በርከት ይላል። ከዚህ እንትን ሲለብሱት ተንጠልጥሎ ጸጉር ይመስላል። እሱ ግን እንደ ኮፍያ ነው ጥልቅ የሚደረገው ማለት ነው። ያኒ እንዲህ አይነት ሁኔታ ሁላ የሚታገሉ ይኖራሉ። لا طيب ولا يجوز لها جمعه فوق الرأس ከጭንቅላቷ በላይ ልቆልለው ልሰበስበው አይፈቀድላትም። أو من ناحية القفا ወይም ከቀፋ ከማንጅራቷ ከኋላ በኩል ይሄ አሁን ተላይ ነው ያለው እዚህ ላይ መቆለል። ይሄ ደግሞ من ناحية القفا ብሎ ማለት ተማንጅራቷ ተኋላ በኩል ጆፌ ያላት አስመስላ ድግልል አድርጎ ማስቀመጥ ማለት ነው። ይህም አይቻልም። قال شيخ الإسلام ابن تيمية في مجموع الفتاوى 22ኛ ጥራዝ 145 ገጽ ላይ كما يقصد بعض البغايا አሉ። ከፊል ባለጌ ብልግና ከፊል ብልግና የሚሰሩ ሴቶች እንደሚያስቡት አይነት ጸጉሯን እንዲያጠቀልል أن تضفر شعرها ضفيرا واحدا። شوف ከፊል ብልግና የሚሰሩ ሴቶች እኔ ደግሞ ምን ያደርጉታል ማለት ነው? አንድ ጉንጉን ነው የሚያደርጉት። እኔ በአንድ ላይ ቁልል እንዲል ማለት በዚህ ይሄንንም ይሄን ሁሉንም ሰብስበው በአንድ ቦታ ላይ እንዲህ ጎራ መስሎ እንዲሄድ ማለት ነው። ሲየማ ያኒ የተለያዩ ሴቶች ይሄን ይሰራሉ። كما يقصد بعض البغايا أن تضفر شعرها ضفيرا مسدولا بين الكتفين በትከሻዎቿ መካከል ይህ መካከል ላይ እንደ በትር ይጋደማል አርጎ ብቻውን ሁሉም በአንድ ስለተሰበሰበ ማለት ነው። ከዛ በአንድ ወርዶ ሲያበቃ በትከሻዋ መካከል ወደ ታች ትለቀዋለች። ተላይ ጉፍታ ስጭንበት ይሄ ብቻውን እዚህ ላይ ያለ አይደለም፣ ቀንድ መስሎ ወደ ላይ እዛ ላይ ይሰበስበዋል። ተይ ወደ ታች ይወርዳል ጉፍታው። አሃ እቺ ሴትማ እዚህ መካከል ላይ ያለ ጸጉሯ ምን አይነት ነው የሚል ነገር ወንድን ለመሳብ የሚጠቀሙት ወይም የሚያስቡት የሆነ ዘዴና ምክንያት ነው ማለት ነው ባጭሩ። طيب وقال الشيخ محمد بن إبراهيم مفتي الديار السعودية رحمه الله، الشيخ محمد بن إبراهيم مفتي الديار السعودية رحمه الله ብለዋሉ። ምን አሉ? أما ما يفعله بعض نساء المسلمين ከፊል ሙስሊም ሴቶች የሚሰሩትማ አሉ። أما ما يفعله وأما ما يفعله بعض نساء المسلمين ከፊል ሙስሊም ሴቶች የሚሰሩትና የሚያከናውኑት የሚፈጽሙትና የሚሰሩት የሆነው في هذا الزمن በይበኛ ጊዜ من فرق الرأس ጭንቅላቷ ላይ ያለን ጸጉር መለየት من جانب በይህ ወደዚህና እንደዚህ ተለየዋል። ፈርቅ አርጋ መካከል ላይ ማለት ነው። ወዲያና ወዲህ ለይቶ طيب من فرق الرأس من جانب وجمعه من ناحية القفا شوف በእንዲህ ለዩና ሲያበቁ እዚህ ላይ ይሄን ብቻውን እዚህ ያመጡታል። ይህንን በእንዲህ ለይተው ሲያበቁ በዚህኛው ያመጡና ناحية القفا ኋላ ላይ ይወስዱና ስብስብ ጠቅልል ድግልል ያረጉታል። وجمع من ناحية القفا أو جعله فوق الرأس ወይም ተጭንቅላት በላይ አናት ላይ ወደ ላይ እንደ ግመል ትከሻ ወይም ሻኛ ድግልል አድርጎ መቆለል كما يعني كما تفعله نساء الإفرنج የፈረንጅ ሴት እንደምትሰራውና እንደምታከናውነው በፊት ጊዜ የጠቀልሉ ነበር። የአሁኖቹ ግን መቀሳቸውን ይዘው ነው ቡል የሚያደርጉት። فهذا لا يجوز አሉ፣ አይፈቀድም። ለምን? لما فيه من التشبه بنساء الكفار የካህዲያን የሆኑ ሴቶችን መመሳሰል ስላለበት አሉ። وعن أبي هريرة رضي الله عنه ከአቢ ሁረይራ ተዘገበ ወይም ተወራ رضي الله عنه። አቡ ሁረይራ رأس المكثرين السبعة ነው። والمكثرون في رواية الخبر من الصحابة الأكابر الغرر أبي هريرة يليه ابن عمر ተብሎ እንደተነገረው። طيب في حديث طويل قال قال رسول الله صلى الله عليه وسلم መልእክተኛው ብለዋል፣ صنفان ሁለት አይነት ሁለት ጎሳዎች ሁለት አይነቶች من أهل النار ናቸው፣ የእሳት ባልተቤቶች ናቸው። لم أرهما يعني حاليا አሁን የሉም አሉ። وإنما يجيئون ወደ መጨረሻ አካባቢ ነው የሚመጡት እያሉ ነው ነብዩ صلى الله عليه وسلم። አሁን لم أرهما يعني بعد حاليا አሁን የሉም፣ በኔ ዘመን የሉም፣ ከኔ በኋላ የሚመጡ ናቸው ማለታቸው ነው ነብዩ صلى الله عليه وسلم። አንደኞቹ ማን ናቸው? أحد صنف قوم ሰዎች ናቸው። معهم ከነሱ ጋር سياط አለንጋ የሚይዙ የጉማሮ መግረፊያ ይዘው كأذناب البقر እንደ ከብት ጅራት ያለ የከብት ጅራት አይነት ጉማሮ ነው። አይታችሁ ከሆነ እንዳንድ የሆነ ሸፍታ ወይም ደግሞ ፎቅራ ወይም መሳሰል ነገር ለማስፈራሪያ ይዘዋል። طيب ኃይለኛ ነገር ጉማሮ እንደ ከብት ጅራት የሆነ يضربون بها الناس ሰዎችን በሱ የሚደበድቡ የሆኑ አሉ። አንደኞቹ እነዚህ ናቸው። طيب ሁለተኞቹ صنف ونساء ሴቶች ናቸው። عاريات ርቃን የሆኑ ሴቶች ናቸው። كاسيات የለበሱ عاريات ርቃን የሆኑ ምን አይነት ነው? كاسيات بعض البدن ከፊል አካልን የለበሱ፣ عاريات بعض بدنهن ከፊል አካላቸውን ርቃን ያረጉ ወይም كاسيات ለብሰዋል ሙሉ በሙሉ لكن የለበሱን ልብስ يعني يصف لون بدنهن የአካላቸውን ማለት የጅስማቸውን መልክ ለይቶ የሚያሳይ ማለት ነው። يعني كاسيات አለለጥቆ ማለት ነው። እንትን عاريات አለለጥቆ كاسيات ለብሰዋል ሙሉ በሙሉ ግን የቻይና ልብስ በሉት ባጭሩ ማለት ነው። የቻይና ልብስ بعض النساء هداهن الله አይታችሁ ከሆነ يعني በሻራ በመንገድ ላይ ሲሄዱ ራሱ ለብሰው ሲሄዱ هداهمና يعني አላህ ይምራቸውና ከየለበሱን ልብስ ጅስማቸውን በሙሉ በሙሉ ተላይ ያሳያል ማለት ነው። በተለይ لا سيما يعني ሻራ ላይ እንደዚህ ጨረር አለበት ቦታ ላይ ምናምን ከሆነ በሙሉ ጅስሟን ሙሉ ጥቁርና ቀይናት ብለክ يعني መልኳን ራሱ ለመወሰፍና ለመግለጽ ቤት ውስጥ ለባሏ እንጂ ለሌላ የማለብሰውን ልብስ ውጭ የቻይና ልብስ ዛሬ الله المستعان يعني እንዲህ አይነት ሁኔታ ይኖራል። እንግዲህ ምንድነው كاسيات ظاهر ለብሰዋል። كاسيات في الظاهر የለበሱ ግን عاريات ስስ ሆኖ ጅስማቸውን የሚያሳይ ወይም كاسيات في الدنيا ዱንያ ላይ የለበሱ ናቸው። ይሄ ማለት ምን ማለት ነው? يعني كأنهن يعني متعبدات لله አላህን የሚያመልኩ የሆኑ صائمات ذاكرات يعني የሚጾሙ የሚዘክሩ ለዛሂሩ የሚሰሩ ግን عاريات في الآخرة አኺራ ርቃን የሆኑ። ይሄ ማለት ምን ማለት ነው? ለምንድን ነው የሰሩ ማለት ነው? ይሄ إنما فعلنا ما فعلنا لأسباب إما لطلب الزوج زواج ጋብቻ ፍለጋ وإما ዓቢድ ወይም ዛኪር ወይም አላህን አምላኪ ወይም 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 እንድትባል ማለት ነው። አኺራ ዜሮ ናት ማለት ነው ባጭሩ። በዚህ ኩላ ተፈስሮ እንደውም ሪያዱ الصالح قد مر بنا قريب العهد ነን ባጭሩ። طيب كاسيات عاريات مائلات شوف مائلات مميلات مائلات مميلات ወደፊት ይፈስረዋል። مائلات ከትክክለኛው መንገድ የተዘነበሉ፣ مميلات ሲሄዱ የሚዘነባበሉ። ይሄ ደግሞ يتبخترن في المشي የቄንጥ አካሄድ ይኖራል። የፈረንጆች አይነት ሴቶች ወይም ደግሞ የሰለጠኑ የተማሩ ወይም ደግሞ የተራቀቁ የሆኑ ሴቶች ቀጭ ቅው ነው ምናምን የሚሉት አካሄድ ያላቸው የሆነ ማለት እንደዚህ አይነት ለመሄድ የሚታገሉ የሆኑ በዚህም ተብሏል። ወይም مائلات مميلات مائلات يمشطن مشطة البغايا የባለጌ ሴትን አበጣጠር የሚያበጥሩ፣ مميلات ሌሎችን እንደዚሁ አይነት ድርጊት የሚያከናውኑና የሚሰሩ ለሌሎች يعلمن فعلهن القبيح لغيرهن ይህን ጸያፍ ስራቸውን ለሌሎች የሚያወርሱ የሆኑ በማለትም እንትን ተብሏል። فسر بتفسيرات በተለያዩ በሆኑ ተፍሲር ተፈስሯል። يعني أدلكم ወደ ሪያዱ الصالح ተመልሳችሁ እንዴት እንደሆነ ይገልጽላችኋል ብዬ ነው የማስበው። طيب رؤوسهن كأسنمة البخت المائلة ጭንቅላቶቻቸው እንደተዘነበለ ግመል ትካሻ የሆነ رؤوسهن የወፈረ ግመል አይታችሁ ከሆነ በጣም የሰባ ሻኛው ይሄ ትካሻው ከፍ ካለ በኋላ ጫፉ ቀልበስ ነው የሚለው አይታችሁ ከሆነ የተመቸው የወፈረ የሰባ ግመል። رؤوسهن كأسنمة البخت المائلة معنى ذلك ምን ማለት ነው? ጸጉራቸውን ላይ ሰብስበው የግመል ትካሻ አጠፍ እንደሚል አይታችሁ ከሆነ كما هو مشاهد يعني صباح مساء እንደሚታይ ማለት في الشوارع ሰብስበው እዚህ ያስሩትና ወደ አንድ በኩል እንዲህ አጠፍ ያደርጉታል ማለት ነው ባጭሩ። هذا هو طيب هذا رؤوسهن كأسنمة البخت المائلة كأسنمة البخت المائلة لا يدخلن الجنة ጀነትን አይገቧትም አሉ እንዲህ አይነት ሴቶች። ولا يجدن ريحها መግባት ቀርቶ ሽታዋንም አያገኟትም። وإن ريحها ليوجد من مسيرة كذا وكذا يعني من مسيرة 40 سنة የሚል ሪዋያ አለ። ሌላ ሪዋያ 40 ዓመት የሚያስከድ ጉዞ እየቀረ ሽታው ተሩቅ ያጥረገ ጥሩ ምግብ ጥሩ መበያ ወጥ ሲሰራ በመንገድ ላይ ሲከድ ቤት ውስጥ በመንገድ ላይ እንደሚያጥነገንገው 40 سنة 40 ዓመት የሚያስከር ጉዞ ገና እያለ የጀነት ሽታው ያጥነገንጋል። መግባት ቀርቶ ያችን ሽታዋን እንኳ ተሩቁ አያገኙም። طيب ሐዲሱ ኢማም ሙስሊም ያወሩት ነው። وقد فسر بعض العلماء ከፊል ዑለሞች በቁርጥ ተርጉመዋል ወይም ገልጸዋል፣ አብራርተዋል። بعض العلماء قوله የነብዩን صلى الله عليه وسلم ቃልን قوله مائلات مميلات ያለውን ምን በማለት بأنهن يتمشطن المشطة الميلاء የተዘነበለ የሆነ ማበጠርን ወይም መሰራትን ወይም መቆነጃጀትን ጸጉራቸውን የሚቆነጃጁ የሚያበጥሩ የሚሰሩ የሆኑ ነው በማለት ከፊል ዑለሞች ፈስረውታል። ወይሄ مشطة البغايا ብልግና የሚሰሩ ሴቶች ማበጠርና መቆነጃጀት ወይም መዋብና መስራት ነው ይሄ። ወየምሹጥነ ገይረሁነ ሙሚላት ያለውን ነው። ማኢላት ሙሚላት ያለውን ደግሞ ምን አሉት ማለት ነው? ወየምሹጥነ ገይረሁነ ትልከ المشطة ይችን አይነት አበጣጠር ወይም ይችን አይነት አሰራር ሌሎችን ጸያፍ የሆነ ተግባራቸውን ይሰራሉ ወይም ያበጥሩላቸዋል ማለት ነው። وهذه مشطة نساء الإفرنج የፈረንጅ ሴቶች ማበጠር ይህ አይነት ነው። ومن يحذو حذوهن من نساء المسلمات ሙስሊም ሴቶች ሆነው የነሱን አይነት ስራ ተከትለው የሚጓዙ የሆኑም የነሱ ስራ እንጂ ሌላ አይደለም። ፈረንጆችን ተከትለው የሚጓዙ የሙስሊሞች ሙስሊም ነን ብለው የሚሰሩ እንዲህ አይነት ሰዎች እንጂ ሌላ አይደለም ሲሉ ያው ተናገሩ። ታች መጅሙዑ ፈታዋ ሼኽ ሁለተኛ ጥራዝ 47 ገጽ ላይ እንዲሁም አልኢዳህ ወተብይን የሚል للشيخ ሐሙድ ቱወይጅሪ ገጽ ቁጥር 85 ላይ ማየት ትችላለህ ሲሉ ያው ምንጩን ከምን እንደተነቀለ ሼኽ ሷሊህ አልፈውዛን رحمه حفظه الله ورعاه እየገለጹ ነው። طيب ታች እናድርሳ መሰለኝ ባምትለው ድረስ። وكما تمنع المرأة المسلمة من حلق شعر رأسها የጭንቅላቷን ጸጉር ሴት መላጨት እንደምትከለከለው ሁላ ሴት እኮ ቅድም እንዳትላጭ ብለዋል አይደል? እነ ነሳኢ እንዳወሩት፣ እብኑ ጀሪርን በሰነዳቸው ተኢክሪማ እንዳወሩት፣ በዛር በሙስነዳቸው አን ዑስማን እንዳወሩት نهى رسول الله عن تحليق المرأة رأسها ጸጉሯን እንዳትላጭ ነብዩ ከልክለዋል አይደለም እንዴ? وكما تمنع المرأة المسلمة من حلق شعر رأسها የጭንቅላቷን ጸጉር ሴት መላጨት ሐራም እንዲሆነባት ሁላ እንደማይፈቀድላት ሁላ طيب أو قصه من قصه من حلق شعر رأسها وقصه መቁረጥም ክልክል እንደሆነባት ሁላ ጸጉሯን من غير حاجة አለ حاجة ضرورة መቼም አሳልፈናል አይደለም እንዴ? طيب فإنها تمنع من وصله ጸጉርን መቀጠል تمنع ትከለከላለች። من وصله ጸጉርን ከመቀጠል የጭንቅላቷን ጸጉር ቅድም የጠቆምኳችሁ ነው። ባኩራ የሚባል ምንድነው የሚሉት በአማርኛ ዊግ ነው የሚሉት ወይስ ምንድነው? طيب فإنها تمنع من وصله والزيادة عليه በላዩ ላይ መጨመር والزيادة عليه بشعر آخر በሌላ ጸጉር መጨመር። طيب እዚህሳ أما النبت ማብቀል የተረዳችሁ መሰለኝ። አሁን እዚህ የተከለከለው ምንድነው? ጸጉርን መቀጠል وصل الشعر ነው አይደል? እንትን ያልነው وصل الشعر ወይም ላው ላይ መጨመር ወይ ላው ላይ መቀጠል ነው የተከለከለችው። أما إنبات الشعر ሳ ጸጉርን ማብቀል የተረዳችሁ መሰለኝ። መላጣ ሆነችና መላጣው ቦታ ላይ ማብቀል ማለት ነው ባጭሩ። هذا جائز للرجال وللنساء መላጣውን ማብቀል ነው ባይሆን ማብቀል የተረዳችሁ መሰለኝ። መቀጠል አይደለም፣ መቀጠል አይቻልም፣ አይፈቀድም። أما إنبات الشعر ጸጉርን መትከል ወይም ደግሞ ማብቀል ማለት ነው ባጭሩ። هذا جائز فيه أحاديث كثيرة وأفتى بذلك العلماء مثل الشيخ محمد صالح العثيمين وغيرهم من العلماء يعني በርካቶች ዑለሞች እንደገለጹት እንዳብራሩት ويستدلون بأحاديث ثبت في أصحاب السنن የጸደቀ ሐዲስ አለ። وأيضا ሌላ እንደገና ደግሞ ምን አለ? እነዛ ተበኒ እስራኤል ሶስት ሰዎች أقرع፣ أعمى፣ أبرص። أقرع የሆነው ሰውዬ أي شيء እንተ ዘንድ ተወዳጅ ሲባል شعر حسن ብሏል አይደል? ዱዓ አድርጎለት ጸጉሩ በቅሎለታል። ስለዚህ ማብቀል ይቻላል ነው ባጭሩ፣ ማብቀል ይቻላል። طيب አሁን የተከለከለው ጸጉሩ ላይ መቀጠልና ጸጉሩ ላይ ጭማሬ ማድረግ ነው ባጭሩ። ይሄ ነው የተከለከለው። طيب من وصله والزيادة عليه بشعر آخر لما في الصحيحين لعن رسول الله صلى الله عليه وسلم الواصلة والمستوصلة። واصلة اسم فاعل ጸጉር የምትቀጥል ሴትዮ፣ مستوصلة ጸጉር የሚቀጠልላት የሆነ ሴትዮ፣ እነዚህን አላህ ነብዩ ረግመዋል። والواصلة هي التي تصل شعرها بشعر غيرها በሌላ ሰው ጸጉር ጸጉሯን የምትቀጥልና واصلة ማለት የነፍሷን ጸጉር። والمستوصلة የሚቀጠልላት هي التي يعمل بها ذلك ጸጉር መቀጠል ለዋ ላይ የሚሰራላት የሆነች ነች። طيب يعمل بها ذلك لما في ذلك من التزوير تزوير ስላል መሸንገል ማታለል ይኖራል። ቅድም የጠቆምኳችኋል አይደል? ጸጉር አላት ብሎ አግብቶ ዊግ የለበሰችው artificial wig ነው። አንድ ጋድሮ ጠዋት ጸጉሯን ስላጣ ትዳር አበላሽቷል ማለት ነው ባጭሩ። تزوير። طيب ومن الوصل المحرم ከወስለል ሙሐረም ነው የሚታየው። ጸጉሩን ከመቀጠል ነው ሐራም ከሆነው ጸጉሩን ከመቀጠል ነው የሚመደበው። ምን لبس الباكورة المعروفة في هذا الزمن። ይህ አሁን ያልኳችሁ ነው። እንደ ኮፍያ ጥልቅ የሚደረገው ተሰርቶ ራሱን የቻለ አለ፣ ጥልቅ ይደረጋል እሱ ማለት ነው። طيب ባኩራ ይሉታል። المعروفة في هذا الزمان. روى البخاري ومسلم وغيرهما أن معاوية رضي الله عنه خطب خطبة መከረ መቼ لما قدم المدينة መዲና በመጣ ጊዜ وأخرج كبة من شعر ዊግን አነሳ፣ የጸጉርን artificial ጸጉር ማለት ነው። ሴቶች የሚቀጥሉት የሆነን ወይም የሚለብሱት የሆነን አነሳ። أو قصة من شعر طيب እኔ ከባ ቆሳ ያው አንድ ነው። ጸጉርን ሴቶች የሚቀጥሉት የሆነን ዊግን አነሳ። فقال ما بال نسائكم يجعلن في رؤوسهن مثل هذا ሴቶቻችሁ ምንድነው ይህንን ጭንቅላቶቻቸው ላይ የዚህን አይነት የሚያደርጉ ለምንድን ነው አለ። በዚህ የሚቆነጃጁት የሚዋቡትና የሚያምሩት በዚህ ለምንድን ነው ሚስቶቻችሁ ይህን ሊያደርጉ ይገባቸዋል አይገባቸውም? ከልክሉ ነው። سمعت رسول الله صلى الله عليه وسلم يقول ما من امرأة ሴት የለችም تجعل في رأسها የምታደርግ የሆነ በጭንቅላቷ ላይ شعرا ጸጉሩን ጭንቅላቷ ላይ የምታደርግ ሴት የለችም من شعر غيرها شوف ያ شعر من شعر غيرها የሆነ ከሌላ ጸጉር የሆነ ላው ላይ አቀጥልም إلا كان زورا ዙር ወንጀል ቢሆን እንጂ ነው። والباكورة ባኩራ ብሎ ማለት ምን ማለት ነው? ቅድም አሳልፈናል። والباروقة شعر صناعي የተሰራ የሆነ ጸጉር ነው። يشبه شعر الرأس ያው እንደ ኮፍያ የሚጠለቀው ያልኳችሁ ማለት ነው። ባጭሩ የጭንቅላት ጸጉር የሚመስል የሆነ وفي لبسها تزوير እሷን በመልበስም ሽወዳና ሽንገላ ማታለልና ማሞኘት ይኖርበታል። ይህ ሐራም ነው። طيب ወደዚሁ ገደፍ አድርገን ብናቆመው ይሻላል ማለት ነው። طيب هذا صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.